ሰላም ሰላም ውድ የቴሚን family እንዴት ናችሁ? ደህና ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ዛሬም በ kitchen መጥተናል። ዛሬ ደግሞ ቆንጆ የቀይ ጤፍ ጨጨብሳ አብረን እንሰራለን። ለቁርስ የሚሆን በጣም ቆንጆ አሪፍና ለየት ባለ አሰራር አብረን እንሰራለን። እስከ መጨረሻው ቪዲዮ ድረስ ደግሞ አብራችሁን ቆዩ። እና ደግሞ ቤተሰብ ያልሆናችሁ like፣ subscribe እያደረጋችሁ ቪዲዮን የምትመለከቱ በሙሉ እና ደግሞ ለሚፈልጉ ሰዎች እንዲዳረስ share እያደረጋችሁ ቪዲዮን ስትመለከቱ like ማድረጋችሁን አትርሱ። Like በማድረጋችሁ፣ subscribe በማድረጋችሁ ምንም የምትጎዱት ነገር የለም። ለእኛ ቻናል ግን እንዲያድግ ይረዳዋል። ስለዚህ like፣ subscribe ማድረጋችሁን እንዳትረሱ። ስለዚህ አብራችሁን ቆዩ እስከ መጨረሻ ቪዲዮ ድረስ። ጨጨብሳ ወደ መስራት እንገባለን ማለት ነው። አብራችሁ ቆዩ።
ዛሬ የምንሰራው በቀይ ጤፍ ቆንጆ ጨጨብሳ እንሰራለን። የሚያስፈልገን የቀይ ጤፍ ዱቄት፣ ትንሽዬ ደግሞ baking powder እጠቀማለሁ፣ ጨው፣ እንዲሁም ደግሞ በርበሬ ከፈልጋችሁ ሚጥሚጣ ማድረግ ትችላላችሁ። ከዛ በተጨማሪ ውሃና ዘይት ትንሽዬ አድርጌ ነው የምጠቀመው እኔ። ዱቄቱን እናንተ እንደፈለጋችሁ ማድረግ ትችላላችሁ። እንደ ቤተሰባችሁ መጠን ለአንድ ሰው ነው፣ ለሁለት ሰው ነው ወይስ ለብዙ ቤተሰብ ነው የሚለውን እናንተ ገምታችሁ የምትፈልጉትን ያህል መጠን ታደርጋላችሁ። ከዛ በኋላ በተጨማሪ ቅድም ካልኳችሁ ደግሞ ኮረሪማ እጠቀማለሁ። ኮረሪማ ትንሽ ጣዕሙን ቀየር ያደርገዋል እና ደግሞ መርሳት የሌለባችሁ ነገር ብዬ የማስበው በርበሬ ወይም ሚጥሚጣ መጠቀማችሁን እንዳታቆሙ። በጣም ቆንጆ ጣዕም እንዲኖረው ያደርጋል። ስለዚህ ወይ በርበሬ ወይ ሚጥሚጣ እንድትጠቀሙ recommend አደርጋችኋለሁ። ቅድም እንደነገርኳችሁ ኮረሪማውን እጠቀማለሁ እዚህ ጋር፣ ምክንያቱም ጣዕሙ ቆንጆ እንዲሆን ያደርጋል። ስለዚህ ኮረሪማ በትንሿ ማንኪያ አንድ አደርግበታለሁ። በመቀጠል ደግሞ baking powder እጠቀማለሁ። Baking powder የምጠቀመው ደግሞ ቂጣውን ለስለስ እንዲያደርገው ስለምፈልግ ነው። ምክንያቱም ምንም አይነት እርሾ ስለማይደረግበት እንዲሁም ኩፍታ ስለማይኖረው ለስለስ ያለ ቂጣ እንዲሆን ያደርግልናል። ከዛ ደግሞ በምትፈልጉት መጠን ደግሞ ጨው ማድረግ ትችላላችሁ፣ አለማድረግም ትችላላችሁ። ምንም ችግር የለውም። ግን ትንሽ ጨው ብታደርጉበት አሪፍ ነው። ከዛ በመቀጠል በርበሬ እጠቀማለሁ እኔ። እናንተ ከፈለጋችሁ ሚጥሚጣ መጠቀም ትችላላችሁ። እኔ የተጠቀምኩት ግን በርበሬ ነው። ከሁለት አንዱ ግን መጠቀም ይኖርባችኋል። ምክንያቱም ቆንጆ ጣዕም እንዲኖረው ያደርጋል እና ደግሞ ትንሽዬ አፋችሁ ላይ የማቃጠል taste ም እንዲኖረው ያደርጋል። ስለዚህ ወይ ሚጥሚጣ ወይ በርበሬ እንጠቀምና እናዋህደዋለን ማለት ነው። አሁን በምፈልገው መልኩ አዋህጄ ጨርሻለሁ። ቆንጆ ሆኖ ተዋህዶልኛል። በመቀጠል የማደርገው ዘይት ነው። ዘይት ትንሽ የማይባልም ግን በተወሰነ መልኩ ዘይት አደርግበታለሁ። ከዛ በመቀጠል ውሃ አድርገን ወደ ማቡካት ነው የምንገባው። ስናቦካው እንዳይጓጉልብን መጀመሪያ ወፈር አድርገን ብናቦካው አሪፍ ነው። ብዙ ውሃ ባናደርግበት ትንሽ ትንሽ ውሃ እያደረግን በወፍራሙ ስናቦካው እንዳይጓጉል ይረዳናል። ስለዚህ በወፍራሙ ካቦካነው በኋላ ትንሽ ውሃ እያደረግን ስናቀጥነው ምንም አይነት የመጓጎል ባህሪ አያመጣም። ሊጓጉል ይችላል፣ ግን ደግሞ ያን ያክል አስቸጋሪ የሚባል እንትን አይጓጉልም ማለት ነው። ስለዚህ ትንሽ ትንሽ ውሃ እያደረግን እናቀጥነዋለን ማለት ነው። እንደምታዩት በምፈልገው መልኩ አብኩቼ ጨርሻለሁ። በጣም ቆንጆ ሆኖ ቀጥኖልኛል እና ብዙ አልጓጎለብኝም እንደምታዩት። በመቀጠል በምጣድ እንጋግረዋለን። እናንተ ባላችሁ ነገር መጋገር ትችላላችሁ። እኔ ግን የተጠቀምኩት ምጣድ ነው። ስለዚህ በምጣድ እንጋግረዋለን። አብራችሁን ቆዩ። Like፣ subscribe ማድረጋችሁን እንዳትረሱ።
እንደምታዩት ቂጣው ከላይም ከታችም በስሎልኛል። ስለዚህ አወጣዋለሁ። ትንሽ ቀዝቀዝ አድርጌ እቆርሰዋለሁ ማለት ነው። ከዛ ቆርሼ ደግሞ በምን መልክ እንደምሰራው አሳያችኋለሁ። አብራችሁን ቆዩ። በድጋሚ አሁንም ቂጣዬን ቆርሼ ጨርሻለሁ። አሁን በመቀጠል የማደርገው መጥበሻዬን ጋል አደርግና ዘይት አደርግበታለሁ። ከዛ በመቀጠል ትንሽዬ በርበሬ ወይም ደግሞ ከፈለጋችሁ ሚጥሚጣ መጠቀም ትችላላችሁ። ትንሽዬ በርበሬ አደርግበትና አዋህደዋለሁ። ከዛ ግን ጨጨብሳን special የሚያደርገውና በጣም ቆንጆ taste የሚሰጠው ማር ነው። ስለዚህ እኔ አሁን ላይ ትንሽዬ ማር እጠቀማለሁ ማለት ነው። እናንተ ማድረግም አለማድረግም ትችላላችሁ። ግን ደግሞ በጣም ቆንጆ ጣዕም እንዲኖረው ስለሚያደርግ 3 ሾርባ ማንኪያ ማር አድርግበታለሁ። ትንሽዬ ጋል ካለ በኋላ የቆረስኩትን ቂጣ ወደ መጥበሻ አድርጌ በደንብ አድርጌ እቀላቅለዋለሁ። በደንብ ማዋሃድ አለባችሁ፣ ምክንያቱም ቂጣው ላይ በደንብ እንዲጠጣው ማሩንና ዘይቱንም በርበሬውንም በደንብ ወደ ውስጥ እንዲገባ በደንብ አድርጋችሁ ማዋሃድ አለባችሁ። ስለዚህ እኔም በደንብ አድርጌ አዋህደዋለሁ ማለት ነው። እንደምታዩት በደንብ አድርጌ አዋህጀዋለሁ። በጣም ላይንም ሳቢ ነው። እንደገና ደግሞ በደንብ ቂጣው ተዋህዶልኛል። ከዛ በመቀጠል ደግሞ ሻይ ማባያ የሚሆን ሻይ ጥዳለው እዚህ ጋር። እስከዛ ድረስ decor እናደርጋለን ማለት ነው። ሳህናችን ላይ ምግብን decor አድርጎ ማቅረብ በጣም ነው የምወደው እኔ። ስለዚህ ሳህናችን ላይ decor እናደርጋለን፣ እናቀርበዋለን ማለት ነው። እንደምታዩት እንደዚህ አድርጌ decor አድርጌዋለሁ በአቅሜ። በጣም ቆንጆ እይታ ያለውና ቆንጆ ጣዕም እንዲኖረው አድርጌ ሰርቻለሁ። ስለዚህ ጨጨብሳችን ይሄን ይመስላል ከነሻዩ። የዛሬ ቪዲዮአችን ይሄን ይመስል ነበረ። አብራችሁን ስለቆያችሁ በጣም እናመሰግናለን። Bye bye።
ያው አንድ ሁለት። የዛሬ ቪዲዮአችን ይሄን ይመስል ነበረ። ቀጣይ ቪዲዮ ላይ እስክንገናኝ ድረስ መልካም ቆይታ እንዲሆንላችሁ እመኛለሁ። Like፣ subscribe ማድረጋችሁን እንዳትረሱ እና ደግሞ ቪዲዮውን ለሚፈልጉ ሰዎች እንዲዳረስ share እያደረጋችሁ። እንደምታዩት ሚካዬ ከኔ ጋር እየሰራ ነበረ፣ ግን መጨረሻ ቪዲዮ ላይ ነው የተሳተፈው። ስለዚህ አብራችሁን ቆዩ። Like፣ subscribe ማድረጋችሁ እንዳትረሱ። ቪዲዮ ከተመቻችሁ like እያደረጋችሁ bye bye።